ሌሎች ማሩ ብንል፣ ይቅር አሉ ብንል፣ ስለ እግዚአብሔር ሲሉ ይቅር አሉ እንላለን።
እግዚአብሔር ምሕረት የተነሳ ነው ስንል እኛ ያልጠፋንበት ዋነኛው ምክንያት አሁን ያለነው ወቅት የጾም ወቅት ነው አይደል? እንጹም እንጹም የሚል መንፈስ ነው የሚያስቸግራችሁ፣ እንብላ እንብላ የሚል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ እግዚአብሔር ዓይኔ ብሎ የሚጠራችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ ዲያቆናት፣ በዚህ ስፍራ ላይ የእግዚአብሔርን ሕዝብ ለማገልገል ከሩቅ ስፍራ የመጣ ወንድሜ ዘማሪ፣ የሰንበት ትምህርት ቤት ወጣቶች፣ በ40ና በ80 ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልዳችሁ የክርስቶስ ኢየሱስ አካሎች የተሰኛችሁ ወንዶችም ሴቶችም እስከ ሞት ድረስ በወደደንና ባፈቀረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ከረማችሁ? እንደምን አመሻችሁ? በምሕረቱ በቸርነቱ በአባታዊ ጥባቆቱ ሳይለየን ባለቀችው ዕድሜያችን ላይ እንደ ቸርነቱ የዛሬዋን ቀን ተጨማሪ አድርጎ የሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሆንልን። አትለይምና እናቱ እናታችን ጌታን ያየንባት መስታወታችን፣ የሚያስፈራውን ጨለማ ያለፍንባት ብርሃናችን፣ የሐዲሱ ኪዳነ ኪሩብ የወልደ እግዚአብሔር እናት የእኛም እናት እናታችን ቅድስት ድንግል ማርያም ለእርሷም ክብርና ምስጋና ይድረሳት። በዛሬው ዕለት እልል ካልን በደንብ የድሃ ሰርግ እናስመስለው። በዛሬው ዕለት እንደ ቤተ ክርስቲያናችን አቆጣጠር ወር በገባ በ12ኛው ቀን መታሰቢያ የሚደረግለት መጋቤ ብሉይ ተብሎ የሚጠራው የእስራኤልን ሕዝብ በቃዴስ በረሃ የመራው፣ የሞትን ደብዳቤ ወደ ሕይወት የሚቀይረው፣ የአናብስቱን አፍ ዘግቶ ለወዳጁ ሕይወትን የሚሰጠው ቅዱስ ሚካኤል ነውና በረከትና ረድኤቱ በሁላችን ሕይወት ላይ ይኖር ይደረግልን። ዛሬ የገናናው መልአክ የቅዱስ ሩፋኤል ዓመታዊ ክብረ በዓል ዋዜማው ላይ እንገኛለን። የምዕመናንን የቅዱሳንን ጸሎት ከሚያሳርጉ ደገኛ መላእክት መካከል አንዱ የሆነ ነው። እንኳን አደረሳችሁ።
በሚኖረን ጥቂቷ ደቂቃ በዛሬው ዕለት እግዚአብሔር እኔን አቁሞ እናንተን ወዳጆቹን በተከበረው ስፍራ ላይ አስቀምጦ የምንነጋገርበት የትምህርታችን ኃይለ ቃል እንዲህ የሚል ይሆናል። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። በዚህ ትምህርት ክፍል ውስጥ በዋናነት ሶስት ነገሮችን እንመለከታለን። የመጀመሪያው እግዚአብሔር መሐሪ ነው ወይ? ስለ እርሱ መሐሪነት በቅዱሳት መጻሕፍት ምን ተብሎ ተመዝግቧል የሚል። በሁለተኛነት የምንመለከተው እኛ ያልጠፋነው በሕይወት የኖርነው በሰላም ወጥተን በሰላም የምንገባው በእኛና በእግዚአብሔር መካከል ምን አይነት የቃል ኪዳን ግንኙነት ስላለን። በሶስተኛውና በትምህርታችን መዝጊያ ላይ በጥቂቱ የምንመለከተው የሚምረን እግዚአብሔር ከሆነ እኛ ደግሞ ለእግዚአብሔር ምን አይነት ልጆች መሆን ይጠበቅብናል የሚለውን እንመለከታለን። ማን ቢረዳን? ተናገሩ ሁላችሁ። ማን ቢረዳን? እግዚአብሔር ቢረዳን። በርዕስነት ያነሳነው ኃይለ ቃል በዚህ በሰቆቃው ኤርምያስ በ3ኛው ምዕራፍ ቁጥር 22 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል። ይህንን ርዕስ ሁል ጊዜ እንደምናደርገው እኔ ከተናገርኩ በኋላ ድምፃችሁን ከፍ አድርጋችሁ እንድታሰሙኝ እሻለሁ። ያልጠፋ ነው በሉ እስቲ ሁላችሁ ድገሙት ይህን ቃል በማርያም። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ምን ያላል ነው? ንገሩኝ እናንተ ምን ያላል ነው? ከማን የተነሳ? ምኑ? ክብረ ምስጋና ለስሙ ይሁንልን። ይህንን ቃል የተናገረው ከአራቱ አበይት ነቢያት መካከል አንዱ የሆነው ነቢዩ ኤርምያስ ነው። የቃሉ ባለቤት ሰማያት ሳይዘረጉ የምድርም ፊት ሳይታይ ተራሮችም ሳይወለዱ ቀላያትም ጥልቅ ሳይሆኑ የነፋስም ርዝመት ሳይለካ ከነባቢት ነፍስና ከመዋቲ ሥጋ አስቀድሞ የነበረው የሚኖረው በዘመናት የማያልፍ ዘመናትን የሚያሳልፍ በጊዜያት የማያረጅ ጊዜያትን የሚያስረጅ ለዘመኑ ህልፈት ለመንግስቱ ሽረት የሌለበት ፍጥረታትን ካለመኖር ወደ መኖር ያመጣ የፍጥረት ሁሉ አባት ተብሎ የሚጠራው ቅዱስ ሥላሴ ነው የቃሉ ባለቤት። ይህ ቃል የተነገረላቸው ሰዎች በዚያ ዘመን ውስጥ ነቢዩ ኤርምያስ በነበረበት ዘመን
በብዙ መከራው ታጅበው መውጣት መግባታቸው፣ መተኛት መነሳታቸው በብዙ መከራ ውስጥ ይኖሩ ለነበሩ ሕዝቦች የተነገረ ቃል። ለፍጻሜው ግን በክርስቶስ ክርስቲያን ተብለን ለምንጠራው፣ ከሰው ልጅ ወደ እግዚአብሔር ልጅነት ላደግን፣ ከምድራዊነት ሰማያዊነትን ክብር ለተጎናጸፍን፣ ለእኛም ለልጆቹ የሚያገለግል የሚሰራ
የማን ቃል ነው? ንገሩኝማ፣ የማን ቃል ነው?
የእግዚአብሔር ቃል። በዚህ ስፍራ ላይ ተገኝተን ብዙ ጉዳዮች ሲኖሩን በተቀደሰው ተራራ ላይ እግዚአብሔር ክብር በሚገለጥበት ስፍራ ላይ ሁላችን የተገኘንበት
የማንን ቃል ፈልገን መጥተን?
የእግዚአብሔርን ቃል። ማንም ይናገር፣ ማንም ያስተምር፣ በቃሉ በወንጌል ይሰበክ፣ በዝማሬውም ደግሞ ይነገር። እኛ የተሰባሰብንበት ዋነኛው ዓላማችን
የእግዚአብሔር ቃል ይነገራል ብለን ተስፋ አድርገን ስለመጣን ይሄም ስለሆነ ነው እውነቱ።
እግዚአብሔር ስለሆነ ወገኖቼ፣
የእግዚአብሔር ምሕረት
ሌሎች ማሩ ብንል፣ ይቅር አሉ ብንል፣ ስለ እግዚአብሔር ሲሉ ይቅር አሉ እንላለን። ስለ እግዚአብሔር ሲሉ ምሕረትን አደረጉ እንላለን።
እውነት ውሸት? እውነት ነው አይደል? አዎ።
የእግዚአብሔር ይቅርታ ግን እንዲህ አይደለም። የእርሱ ምሕረት ግን እንዲህ አይደለም። ከማንም አልተቀበለም። ስለማንም ሲል ይቅር አይልም። ባህሪው በራሱ
ይቅር ባይ ነው። እንኳን ደስ አላችሁ። እግዚአብሔር ስሙ የተመሰገነ ይሁንልና።
የሚገርማችሁ ስለ እግዚአብሔር ምሕረት
ስናነሳ እግዚአብሔር ከፍሎ ወይ አዳልቶ ይቅር አይልም። ከዚህ ወደዚህ ያለውን ሕዝብ ይቅር ብየዋለሁ፣ ከዚህ ወደዚህ ያለውን ደግሞ ይቅር አልለውም አይልም። ማን? ንገሩኝ፣ ማን? እግዚአብሔር።
አንተ ጻድቅ ነህና ምሬሃለሁ አይልም። ደግሞም አንተ ኃጥእ ነህና እፈርድብሃለሁም አይልም። በእኩል የሚፈርድ፣ በእኩል የሚምር፣ በእኩል ይቅር የሚል
ማን ብቻ አለን በሰማይ? እግዚአብሔር አለን። ቅዱስ ሉቃስ እንዲህ አለ።
በሉቃስ ወንጌል ምዕራፍ 6 ቁጥር 35 ላይ እርሱ ለበጎዎችም ለክፉዎችም ቸር የሆነ አምላክ ነው አለ። እርሱ በጎ ለሆኑ ሰዎችም ደግሞም ክፉ ለሆኑ ሰዎችም እግዚአብሔር ምን አይነት አምላክ ነው ስንል
ቸርና ይቅር ባይ የሆነ አምላክ ነው።
የእግዚአብሔር ምሕረት፣ የእግዚአብሔርን ይቅርታ እስራኤል 430 ዘመንን ከግብፅ ባርነት ቆይታ በኋላ ወደ ምድረ ርስት በሚሄዱበት ጊዜ ከሰማይ ላይ መናን ከአለት ላይ ውሃን እያፈለቀ እያበላ እያጠጣቸው በነበረበት ጊዜ እግዚአብሔርን ረስተው ጣዖትን ማምለክ በጀመሩበት ወቅት
የነበረውን የእግዚአብሔርን የምሕረት እጆች፣
የነበረውን የእግዚአብሔርን የይቅርታ መንገድ
ታላቁ ነህምያ እንዲህ አድርጎ መዝግቦልናል። በመጽሐፈ ነህምያ ምዕራፍ 9 ከቁጥር 17 እስከ 28 ያለውን ተመልከቱ። እንዲህ ይላል።
በዓመፃቸውም ወደ ባርነታቸው ይመለሱ ዘንድ አለቃን አደረጉ።
አንተ ግን ይቅር ባይ ቸርና መሐሪ አምላክ ነህ። ለቁጣ የምትዘገይ ምሕረትን የምታበዛ ነህ። አልተውካቸውም፣ ተመልሰውም ወደ አንተ በጮኹ ጊዜ ከሰማይ ሰማሃቸው፣ እንደ ምሕረትህም ብዛት ታደግካቸው። ወደ ሕግህም ትመልሳቸው ዘንድ አስመሰከርክባቸው። ነገር ግን አንተ ቸርና መሐሪ አምላክ ነህና በምሕረትህ ብዛት ፈጽመህ አላጠፋሃቸው፣ አልተውካቸውም
ይላል መጽሐፍ። እስቲ አንድ ነገር ልጠይቃችሁ። መልካም ነገር እያደረጋችሁለት ያለ ሰው ከምትበሉት የምታበሉት፣ ከምትጠጡት የምታጠጡት፣ ከምትለብሱት ደግሞ ቀዳችሁ የምታለብሱት፣ በምትኖሩበት ስፍራ ላይ የምታኖሩት ሰው የእናንተን ውለታ ዘንግቶ በእናንተ ላይ የማይገባውን ነገር ቢያደርግ ምን ታደርጉታላችሁ? እያበላሁት፣ እያጠጣሁት፣ እያለበስኩት፣ ወርቅ በሰጠው ጠጠር ሰጠኝ፣ ከዚህ በኋላ እሱን ማየት አልፈልግም ነው የምንለው አይደል? እውነት ውሸት ወገኖቼ? አዎ፣
ማየት አልፈልግም፣ ለእኔ ይሄ ይገባልን ነው የምንለው። ለእኔ ይሄ የሚገባ ነው ወይ? በእኔ ላይ ያደረገውን ተመልከቱ፣ ኑ ተፋረዱኝ ነው የምንለው። እግዚአብሔር ግን እርሱን ክብሩን ገልጦላቸው አይተው ከዓለት ላይ ውሃ አፍልቀው አጠጥቷቸው፣ ከሰማይ መናን አውርዶ አብልቷቸው
እርሱን ትተው ጣዖት ሲያመልኩ
ነቢዩ ነህምያ በመጽሐፉ ላይ እንደነገረን አንተ ግን አለ ይቅር ባይ ቸር አምላክ ነህና
ይቅር አልካቸው ይላል። ምስጋና ለስሙ ይሆነልን። አያችሁ፣
ይህ ብቻ አይደለም ወገኖቼ። እስቲ ወደ ዕለተ ዓርብ ላምጣችሁ። በማቴዎስ ወንጌል በ28ኛው ምዕራፍ ላይ እንደተመዘገበው ያን ሁሉ መከራ ያደረሱበትን ጀርባውን ለግርፋት፣ እጅና እግሮቹን ለችንካር፣ ጎኑን ለጦር፣ ራሱን ለእሾህ አክሊል ያደረጉትን ሰዎች የሚያደርጉትን የሚሰሩትን አያውቁምና
ምን በላቸው አለ? ንገሩኝ እናንተ ምን በሏቸው? በቃ የእናንተ አምላክ ይሄ ነው። የእኛ አምላክ ይሄ ነው።
የምናመልከው ጌታ እንዲህ ነው። እየበደልከውም
ምን ይልሃል እግዚአብሔር? ይቅር ይልሃል። ስለዚህ ቅዱሳት መጻሕፍት እግዚአብሔር ምን አይነት አምላክ ነው ይላል? ይቅር ባይ ነው። ያልጠፋ ነው ከማን ምሕረት የተነሳ ነው? ንገሩኝ እናንተ፣ ከማን ምሕረት? ከእግዚአብሔር ምሕረት ይላል። ምስጋና ሁሉ ለስሙ ይሆንልን። እንግዲህ እግዚአብሔር ለምንድን ነው ሁላችን እያጠፋን አይቶ የሚያልፈን? እህቴ ለምን አለፈሽ እግዚአብሔር? እያጠፋሽ እያወቅሽ በድፍረት፣ እያወቅክ በድፍረት
የምትሰራቸው በደሎች፣ መተላለፎች አሉ። ለምን እግዚአብሔር ይቅር አለ? ለምን አልጠፋህም? ለምን አልጠፋሽም? ምሕረቱን በእኔና በአንቺ ላይ፣ በእኔና በአንተ ላይ ለምን አበዛ እግዚአብሔር? የምሕረቱ ብዛት ለምን ምድሪቷን ከበባት? የይቅርታ ብዛት ለምን በአንተ ሕይወት ውስጥ በዛል?
ይህን ማወቅ ያስፈልጋል።
ይህም ጉባኤ የተዘጋጀበት ዋነኛው ምክንያት የምታመልከው አምላክ ጌታዬ ፈጣሪ ብለህ የምትጠራው ጌታ ፈጣሪ
ለምን ምሕረቱን በእኔ ሊያበዛ የሚለውን ስናይ መጻሕፍት እንዲህ ይላሉ፣ እርሱ ስለፈጠረን ይላሉ። ማን ስለፈጠረን? ማን ፈጠራችሁ? ማን ፈጠረን? ማን አስገኘን? እግዚአብሔር። እግዚአብሔር ለፈጠረው ፍጥረት በጣም ይጠነቀቃል።
ለሰራው ሸክላ በጣም ይጠነቀቅለታል። ሸክላ ሰሪውን ተመልከቱ። በትንቢተ ኤርምያስ ምዕራፍ 18 ቁጥር 2 ላይ፣ በትንቢተ ኤርምያስ ምዕራፍ 19 ቁጥር 11 ላይ እንደተጻፈው ሸክላው ሰሪው ለሸክላው ይጠነቀቃል። የሚያስቀምጠው በማይሰበር ስፍራ ላይ፣ የሚያስቀምጠው አደጋ በማይደርስበት ስፍራ ላይ። ለምን ካልን
ለሸክላው ምን ስለሚልለት፣ ስለሚሳሳና እንዲጎዳበት ስለማይፈልግ፣
ሰሪው ራሱ ስለሆነ፣ አስገኘው ራሱ ስለሆነ፣ እግዚአብሔርም ይቅር የሚለው ምሕረቱን የሚያበዛው
የሰራን እርሱ ስለሆነ ነው።
በመጽሐፈ ጥበብ ምዕራፍ 12 ቁጥር 16 ላይ ስንመለከት እንዲህ ይላል፣ ከሃሊነት የቸርነት መጀመሪያ ነውና ሁሉን መፍጠር፣ ሁሉን መግዛት፣ ሁሉን ይቅር እንድትል ያደርግሃልና። ልብ ብላችሁ አስተውሉ። በመጽሐፈ ጥበብ ምዕራፍ 12 ቁጥር 16 ላይ ከሃሊነት የቸርነት መጀመሪያ ነውና ሁሉን መፍጠር፣
ሁሉንን ማድረግ መፍጠር፣
ሁሉን መግዛት፣ ሁሉን ይቅር እንድትል
ያደርግሃልና። ምን እንድትል? ይቅር እንድትል፣
እንድትራራ ያደርግሃልና፣ ቸር እንድትሆን ያደርግሃልና፣ ምሕረት እንዲበዛ ያደርግሃልና። ምን ስለሆነ ሳንል
ስለፈጠረን። ምን ስላደረገን አላችሁ? እንደምን ዋላችሁ? እግዚአብሔር ከሁላችን ጋር ይሁን። ምን ስላደረገን ማለት ነው? ስለፈጠረን።
ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙር 102 ቁጥር 8 ላይ እግዚአብሔር መሐሪና ይቅር ባይ አምላክ ነው፣ ከቁጣ የራቀ፣ ምሕረቱ የበዛ፣ ሁልጊዜ አይቀስፍም፣ ለዘላለምም አይቆጣም፣
ፈጥሮናልና ይላል። ምን አድርጎአልና? ማን ነው ፍጠረኝ ብሎ የተፈጠረ? እዚህ ውስጥ ፍጠረኝ ብሎ የተፈጠረ አለ? ወደዚህ ምድር አምጣኝ ብሎ ዶሴ አስገብቶ ወደዚህ የመጣ አለ? ማን የፈጠረ? ክብር ሁሉ ለስሙ ይሁንልን።
የፈጠረን እርሱ ነው። ያመጣን እሱ ነው። ስለዚህ የፈጠረን ያመጣን እግዚአብሔር
ምሕረቱን በማን ሊያበዛል ማለት ነው? በእኛ ሊያበዛል። አንደኛው ይሄ ነው። ሁለተኛ የስጋችንን ድካም ስለሚያውቅ። የምናችን ድካም? እስቲ አሁን ያለነው ወቅት የጾም ወቅት ነው አይደል? እንጹም እንጹም የሚል መንፈስ ነው የሚያስቸግራችሁ? እንብላ እንብላ የሚል? እንብላ እንጹም የሚል መንፈስ ብዙ ጊዜ ይታወቃል። ስለዚህ ይሄ የለበስነው ስጋ ደካማ ነው፣ ለውድቀት የቀረበ፣ ለኃጢአት የተመቸ፣
ለመተላለፍ ለመውደቅ የተመቸ የኛ ሰውነት፣ የኛ አካል፣ የለበስነው ስጋ ለዚህ የተመቸ። በተለይ ነቢየ እግዚአብሔር ቅዱስ ዳዊት የለበሰው ስጋ ምን አይነት ደካማ መሆኑን ሲናገር በመዝሙር 22 ቁጥር 6 ላይ
እኔ ግን ትል ነኝ ሰውም አይደለሁም አለ። ምንድን ነኝ? ምን አይነት ሰው ነኝ አለ?
ትል ነኝ አለ። ደካማ ሰው ነኝ። ከጽድቅ ይልቅ ኃጢአት የሚመቸኝ፣ ከመጾም ይልቅ ማግበስበስ የሚመቸኝ፣ ከመጸለይ ይልቅ መተኛት የሚመቸኝ፣ የማልረባ የማልጠቅም ሰው ነኝ። የለበሰው ስጋ ከነፍሱ ጋር የተዋሃደው የተቆራኘችው ስጋ ስጋዊ ነገርን ብቻ የምታስብ ስለሆነች፣ በተለይ ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክት ላይ በ5ኛው ምዕራፍ ቁጥር 22 ላይ ሲናገር የስጋ ስራ ብሎ የስጋ ስራ ምን ምን እንደሆነ በዝርዝር ነግሮናል።
ይሄ ለእኛ ስጋ የሚመች ማለት ነው።
ይሄ ደካማ የሆነው ማንነታችን፣ በድካም የተከበበው ሰውነታችን፣ ለኃጢአት የቀረበው ማንነታችን ምን አይነት ተፈጥሮ እንዳለን
ማን ያውቃልና? ነገሩ ማን ያውቃልና?
እግዚአብሔር። ስለዚህ የሰውነታችንን ድካም ስለሚያውቀው እግዚአብሔር
ምሕረቱን በእኛ ላይ ያበዛል። ለመቅሰፍ አይቸኩልም፣
ለማጥፋት አይቸኩልም። የመዓት መዛግብቶችን ለመክፈት አይቸኩልም። የቁጣ እጆቹን አይዘረጋብንም።
የለበስነው ስጋ እንደሚያደክመን እግዚአብሔር ስለሚያውቅ
የስጋችንን ጠባይ እግዚአብሔር ስለሚያውቀው አራቱ ባህርያት ስጋ የሚባሉ የሰውን ልጅ እንዴት እንደሚያደክሙት ስለሚያውቅ እግዚአብሔር
በምሕረቱ በቸርነቱ ብዛት ግን ሳንጠፋ እዚህ ደርሰናል። ምስጋና የደረሰው ለእግዚአብሔር።
ዳዊት ስለዚህ ሲናገር እንዲያ በመዝሙር ምዕራፍ 5 ቁጥር 7 ላይ እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ
በማለት የእግዚአብሔር ምሕረት በእርሱ ላይ ስለበዛ፣ የእግዚአብሔር ምሕረት በእርሱ ላይ ኃይል ስላደረገች እግዚአብሔር እንደሚራራለት እንደማይተወው ይናገራል። ስለዚህ ወገኖቼ ያልጠፋንበት ምክንያት ድንጋይ ያልተጫለን መቃብር ገብተን ድንጋይ ያልተጫነብን ምክንያት እኛ የለበስነው ስጋ የእኛ ማንነት ደካማነታችንን ማን ስለሚያውቅልን? እግዚአብሔር ስለሚያውቅ አይደል? እግዚአብሔር ከሁላችን ጋር ይሁን። አበዛውባችሁ? ትንሽ እንማማር። እግዚአብሔር ከሁላችን ጋር ይሁንሽ። የመጀመሪያው ማን ስለፈጠረን? ማን ስለፈጠረን? ስለዚህ እግዚአብሔር በምን ይጎበኘናል? በምሕረቱ። በምን ይጎበኘናል? በምሕረቱ። ሁለተኛው ደግሞ የእኛን ድካም ማን ያውቃል? ማን ያውቃል? የለበስነው ስጋ ለምን የተመቸ ነው? ለኃጢአት አይደል እንዴ? ስለዚህ ደካማነታችን እግዚአብሔር ስለሚያውቅ በምኑ ይጎበኘናል? በምሕረቱ። ሶስተኛው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ስንል እኛ ያልጠፋንበት ዋነኛው ምክንያት እግዚአብሔር ስለሚወደን ነው። ማን ስለሚወደን? ይወዳችኋል? አይወዳችሁ? ይወደናል? አይወደንም? እስቲ የኔ ከምትሉት ሰውና ከእግዚአብሔር ማን ነው የሚወዳችሁ? እርግጠኞች ናችሁ? እስቲ ለወደዳችሁ አምላክ ለእግዚአብሔር ምስጋና ስጡ። እንደ እግዚአብሔር ያለ እውነተኛ አፍቃሪ አለ? እንደ እግዚአብሔር ያለ ወዳጅ አለ? የለም። በተለይ ኢትዮጵያዊ ሊቅ ቅዱስ ያሬድ ስለ እግዚአብሔር ፍቅር ሲናገር እንዲህ አለ። የወደድከውን አትጠላም አለ። ምን ያልከውን ምን አትልም? አትጠላም። ባለጠጋ ሆነ ሳለ ድሃውን አትጸየፈው። ምን ሆነ ሳለ? ባለጠጋ ሆነ ሳለ ድሃውን አትጸየፈው። ጥበበኛ ሆነ ሳለ ሰነፉን አትጠላው። ጻድቅ ሆነ ሳለ ኃጢአተኛውን አትጠላው። እግዚአብሔር ሆይ ወረት የሌለብህ እውነተኛ አፍቃሪ
ማን ብቻ ነው?
አንተ ብቻ ነህ። ኧረ ምስጋና የደረሰው ወረት የማያውቀው ጌታ እሱ ብቻ ነው። በዚህ ምድር ያለ ፍቅር ባለጠጋ ሰው ድሃውን ሰው አይወደውም። እውነት ውሸት? እንደውም አሁን ላይ ባለጠጋ ከሆነ የድሃው ኮስመን ያለች ቤት ካለ ለልማት ማስፋፊያ ብሎ ይጠይቅልሃል። ትሄዳታለህ ተፈናቅለህ ከዛ።
ባለጠጋ ድሃውን አይወደውም። የተማረው ያልተማረውን፣ ያለው የሌለውን፣ ዝነኛ ተራ ሕዝብን፣ ባለስልጣን የታችኛውን እርከን፣ አለቃ ምንዝሩን
አይወደውም።
ይሄ እኛ የምንጨምረው የምንቀጥለው አይደለም። የምናሻሽለው የምናወጣው የምናወርደው አይደለም። እግዚአብሔር ግን እንዴት ነው የሚወደን ስንል ቅዱስ ጳውሎስ ለሮሜ ክርስቲያኖች በላከው መልእክት
በ8ኛው ምዕራፍ ቁጥር 37 ላይ
በ8ኛው ምዕራፍ
ቁጥር 37 ላይ እንዲህ አለ። እግዚአብሔር ከሁላችን ጋር ይሁን።
በሮሜ መልእክቱ ቅዱስ ጳውሎስ እንዴት ፍጥረቱን እንደሚወድ ሲነግረን በ8ኛው ምዕራፍ ቁጥር 37 ላይ እንዲህ አለ፣ በዚህ ሁሉ ነገር ግን በወደደን በእርሱ ከአሸናፊዎች ሁሉ
እንበልጣለን አለ። ማን በወደደን? ንገሩኝ። ማን በወደደን?
እግዚአብሔር በወደደን አለ። ደግሞም በኤፌሶን መልእክቱ ምዕራፍ 2 ቁጥር 5 ላይ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወት እንዲኖረን
በጸጋ ድህናችኋልና አለ። በቃ በደለኛ ሆነን ሳለን፣ አጥፊዎች ሆነን ሳለን፣ የማንረባና የማንጠቅም ሰዎች ሳለን ማን ወደደን? ንገሩኝ። ማን ወደደን?
እግዚአብሔር ወደደን። ስለወደደን አያጠፋንም። ምሕረቱ ይኸው የበዛ ነው የሚሆነው። ያልጠፋንበትም ምክንያት ይሄ ነው። እየወጣን እየገባን ያለንበት ምክንያት ይሄ ነው። ተኝተን የምንነሳው፣ ቁጭ ብለን የምንነሳው
እግዚአብሔር ስለወደደን ነው።
እግዚአብሔር ስለሚያፈቅረን፣ በዋጋ ስለገዛን። በተለይ ቅዱስ ጳውሎስ ለቆሮንቶስ ምዕመናን በላከው መልእክቱ ላይ በዋጋ ተገዝታችኋልና የራሳችሁ አይደላችሁ፣ በነፍሳችሁም በሥጋችሁም እግዚአብሔርን አመስግኑ ተብሎ እንደተጻፈው
ክርስቶስ በዋጋ ስለገዛን ያልጠፋ ነው ከማን ምሕረት የተነሳ ነው? ምስጋና ለሱም ይሆንልን። እዚህ ነው በቃ ይሄ ነው።
ስለዚህ የእግዚአብሔር ቤተሰቦች እኔ ያልጠፋሁት፣ ያልሞትኩት፣ ድንጋይ ያልተጫነኝ፣ እንደወጣው ያልቀረሁት፣ በአፋም ያልሆንኩት ምንድን ነው ብላችሁ ስታስቡ እርሱ ስለፈጠረክ፣
ለአንተ ስለሚጠነቀቅ፣
በስጋክ ደካማ መሆንን ስለሚረዳ፣ ደግሞም በዋጋ ስለገዛ፣ ስለሚወድ፣ ስለሚያፈቅር
እግዚአብሔር ለክፉ ነገር አሳልፎ አልሰጠንም፣ አይሰጠንም። ምስጋና ይድረሰው።
ታዲያ ኤርምያስ እኛ ያልጠፋንበት ምክንያት
ከማን ምሕረት የተነሳ ነው አለ? ከእግዚአብሔር ምሕረት የተነሳ ነው አለ። ሌላኛውና የመጨረሻው እኛ ያልጠፋንበት ምክንያት እግዚአብሔር ለእኛ ስለሚያዝንልን ነው። ምን ስለሚልልን? ያዝንልናል አያዝንልንም? ያዝናል እግዚአብሔር። ያልጠፋንበት ምክንያት ይሄ ነው። በመጽሐፈ ባሮክ ምዕራፍ 2 ቁጥር 26 ላይ ፈጣሪያችን ያዝንልናል ይላል። ማን ያዝንልናል?
የፈጠረን ጌታ ያዝንልናል አለ። በመጽሐፈ ዮዲት ምዕራፍ 9 ቁጥር 11 ላይም የደካሞች ኃይላቸው ነህና በመከራ የጠፉ ሰዎችንም የምታድናቸው አንተ ነህና አንተ ለሁሉ ታዝናለህ ይላል። በመዝሙር ዳዊት ምዕራፍ 72 ቁጥር 13 ላይም ለችግረኛና ለምስኪን ይራራል፣ የችግረኛውንም ነፍስ ያድናል፣ እሱ ያዝንላችኋልና ይላል።
ማን እንደ እግዚአብሔር ልክ ሊያዝንልን የሚችላል?
ማን ሊራራልን የሚችላል? ማን የውስጣችን ሊያውቅልን የሚችላል? ማን የልባችንን ስብራት ሊጠግንልን የሚችላል? ማን ከድካማችን ሊያበረታን የሚችላል?
ከማን በስተቀር? ከእግዚአብሔር በስተቀር።